የተቀረጽነው አጥፍቶናል፣ የተወለድነው ገድሎናል። ስለዚህ ወደ ዘላለም ወደ ተፈጠርንበት ሰማይ፣ ወደ ማንነታችን፣ ወደ ቃል ማንነታችን፣ ወደ ሕይወት እውነታችን እንመለስ። አሁን ማን ነው እስኪ አምላኩን የሚፈራ ወይም ፈጣሪውን የሚፈራ ወይም እግዚአብሔርን የሚፈራ? ፍርሃቱን እየፈራ እግዚአብሔርን የፈራ ነው የሚመስለው። ሁሉም ተሳስቷል። የእግዚአብሔር ክብር ጎሏቸዋል። እኛ ብዙ ስህተቶች እየሰራን ነው። የማናቀውን በሰማነው ናችሁ የተባልነውን ሆነን ነው ያለነው እንጂ እንደተፈጠርነው አይደለንም። አልነቃንም፣ አላሰብንም፣ አላስተዋልንም፣ አላሰላሰልንም፣ አላስታወስንም። ሰው ሞራሉን ማፍረስ አለበት። በማንነቱ መመስረት ከፈለገ ማንነት እኛነት ነው።
ላድን የሚል ሰው አይመቸኝም የሚል ጽሁፍ ደርሶኛል። እንደ ኢየሱስ እኔ ላድን መንገድ በዚህ ነው የሚል ሰው እኔ አልወድም የሚል ጽሁፍ ደርሶኛል። እሺ፣ አሁን ማወራው ነገር የዛሬ 100 ዓመት ያገለግላል ብለው ያሉት ማለት ነው። ፍላጎት የሚባለው ነገር እርሶ ጋር አሁንም አለ ማለት ነው ወይ? የሚፈልጉት ነገር አለ ወይ?
Okay፣ የሁለቱን እንመልስ።
እሺ።
አሁን የመጀመሪያውን ጠይቀኝ።
ምን ነበር ያልኩት? አይ ላድን ጥያቄ አይደለም።
አይ ጥሩ ነው እንጂ ላድን የሚል ሰው አይመቸኝም። ይሄ ራሱን የቻለ ትልቅ እንትን ነው። አሁን ላድን ወይም ለማዳኛ አቅጣጫ ላሳይ። አሁን ሰው ሰውን ሊያድን አይችልም። ሰው ራሱ መዳኑን መች አወቀና በምን እርግጠኛ ሆነ? እና ሰው ራሱ የሚድነው በራሱ ራስ ነው። ሁሉም ሰው በራሱ ራስ ሰው ይድናል። ለምሳሌ እኔን ላምጣ። እኔ ከራሴ ራስ ርቄ በራሴ ጠፍቼ ነበረ። ይሄንን በብዙ ድካም ውጣ ውረድ፣ በብዙ ጥናት ምርምር፣ በብዙ ስሌት፣ ጥያቄ፣ ፈተና ብዙ ወጥቻለሁ፣ ወርጃለሁ፣ አንብቤያለሁ እና ወደ ሃይማኖቶች ሁሉ ሄጃለሁ። ራሴን ለማዳን የሚያስችል ነው ያልኩት ጋር ሁሉ ደርሻለሁ። ነገር ግን እረፍት የሰጠኝና ራሴን እንደውም ሊያጽናናኝ ሊያረጋጋኝ የቻለ ምንም ነገር አላገኙም። ትምህርቱም፣ ፖለቲካው፣ ፍልስፍናውም፣ ሃይማኖቱ፣ እውቀቱም ቢሆን አሁን ግን ወደ ውስጤ መመልከት መመለስ ጀመርኩ። አሁን ምን ማለት ነው? ያ ውጪ ጫጫታ፣ ሁካታ፣ ድምፅ እንዳለ እንዲሁ ከውስጥም አለ ድምፅ። አሁን የውስጤንም መስማት ጀመርኩ ወደ ውስጤ እና የውጭውን ከውስጥ ጋር በማነጻጸር ማየት ጀመርኩ። ከዚህ በኋላ አሁን የውስጤ እረፍት የሚሰጠኝ አይነት ስሜት ሲሰማኝ ተከታተልኩት እና ሳይ ሳይ ወደ ውስጤ ማዘንበል ጀመርኩ። አሁን ከውስጤ የሚመጣው ድምፅ እጅግ በጣም የሚደንቅ፣ የሚገርም፣ የሚያረሰርስ፣ ሰላም የሚሰጥ፣ እረፍት የሚሰጥ ሆኖ አገኘሁት። አሁን የውጭውን አያለው፣ የውጭውን በውስጤ የውስጤን በውጪ እያነጻጸርኩ ማጥናት መመርመር ጀመርኩ። ለካስ የራሴ ራሴ ስሜቴ ሆኖ አየሁት። የራሴ ራስ ደግሞ ሕሊናዬ ሆኖ አገኘሁት። ስለዚህ ከሕሊናዬ እና ከተስፋዬ በተሰጦዬ የተመስጦዬ ለምኞቴ ወደ መክሊቴና ወደ ስሜቴ ወርዶ ለጭንቅላቴ ደረሰ። አሁን የጭንቅላቴን ውቅር ማንበብና መመርመር ጀመርኩ። ውጭ ሁሉን መጽሐፍ አንብቤያለሁ እና ያነበብኩት መጽሐፍ ሁሉ ይከብደኝ የነበረው ሁሉ እየቀለለኝ እንደገናም መጽሐፍ ቅዱስም ሳነበው ልዩ አዲስ ጥልቀት የእይታ ወደ ላይ ከፍታዬን እየጨመረልኝ ሲሄድ አገኘሁት። ስለዚህ አሁን ሁሉም መጽሐፎች ለእኔ ወረዱብኝ ማለት ነው።
የሚከብዱኝ ሁሉ የሉም። አሁን ለካስ ከውስጥ የገዛ አምላኬና መንፈሴ ጥበብ በነፍሴ ክህሎት የሰቤ ሙያ ለስጋዬ እውቀት እየመጣልኝ መሆኑን ተረዳሁኝ። ከዛ በኋላ ወደ ውስጤ ብዙ ሳደርግ ውጪ ደግሞ ምክንያቶች አሉ። ሰውን ማየት አለ እና የምታደንቀው እዚህ ጋር ለካስ የሚሰራብህ ስሜት አለህ፣ የሚሰራልህ ደግሞ ህሊና አለህ። ህሊናህ የሚሰራልህ በፍቅር ንቃት ነው። ስሜት የሚሰራብህ ደግሞ በቁጥር ስሌት ነው። አሁን በምክንያታዊነት ነው የሚሰራብህ፣ ያ ደግሞ በሁለንተናዊነት ነው የሚሰራልህ። አሁን ይህን አጥርቼ ስከታተል ብዙ ዓመት ፈጅቶብኛል። አሁን እንደምናገረው ቀላል አልነበረም። ብዙ ዋጋ ከፍያለሁ። ብዙ እብድም እስክባል ይሄ በቃ አይደለም ጓደኛ፣ ቤተሰብ፣ እናት፣ ወንድም፣ እህት ይቅርና ሁሉም መገለል ደርሶብኛል። እና ያም ሆኖ እኔ ጥቅሙን አይቻለሁኝ። በሱስም ታስሬ ነበር። ከሱስ የምፈታበት እንዴት በሱስ እንደታሰርኩኝ እና እንዴትስ ከሱስ ልፈታ እንደምችል ደረስኩበት፣ አየሁት። አሁን ለካስ ምን አለ ከአምላኬ ፍቅርና ከመንፈሴ ጥበብ ማሰብ አለ። ያ ሐሳብ ያ ማሰብ የበለጸገ ባህሪ ነው እና ከመንፈሳዊ ከበለጸገ ባህሪዬ በአደገ ነፍስ ስነ ምግባሬ የሀብታም ስብዕና አሰላስሎቴ ለስጋዬ ልማት እውቀት ለአእምሮዬ መጣ። አሁን እውቀት ሁለት ምንጭ እንዳለው ተረዳው ማለት ነው። አንደኛው ከአምላክና ከመንፈስ ጥበብ በነፍስ ክህሎት የሰብ ሙያ ለስጋ እውቀት የሚመጣው ነው። ሌላኛው ከውጪ ያገኘው ፍልስፍና ነው። የትምህርቱ ካሪኩለም፣ መጽሐፍቶች እና የሃይማኖት ስብከቶች፣ የ political ፍልስፍና፣ political science ሁሉንም እና የውጭ እውቀት አለ። አሁን ሁለቱን ስለይ አእምሮዬን አልቦ አደረግኩ ማለት ነው። ስለዚህ እውቀቴ ከመንፈስ ቃል ከጥበብ እንዲሆን ከግዕዝ ጥበብ እንዲሆን ፈቀድኩኝ ማለት ነው። ለዛ ተሰጠሁኝ። ስለዚህ አሁን ስሜቴ አሰላኝ ማለት ነው። በዚህ ሰዓት ስሜቴ አሰላኝ፣ መክሊቴ ጠየቀኝ፣ ስሜቴ አሰላኝ፣ ሰላሁኝ። መክሊቴ ጠየቀኝ፣ ተጠየቅኩኝ። ምኞቴ ፈተነኝ፣ ተፈተንኩኝ። ተመስጦ ያዋሃደኝ፣ ተዋሃድኩኝ። ተሰጦ ያሻገረኝ፣ ተሻገርኩኝ። ተስፋዬ መለሰኝ፣ ተመለስኩኝ። እና ንቃተ ህሊናዬ በፍቅር አሁን ቅጽበትን አኖረኝ፣ አሁንን ኖርኩ። ስለዚህ አሁንን የጨበጥኩ ሊቀ ጠበብትና ሳይንቲስት ሆንኩኝ ማለት ነው። ስለዚህ እኔ አምላኬን የምፈራ፣ መንፈሴን የማፈቅር፣ ነፍሴን የማመን፣ ሰቤን የምወድ፣ ስጋዬን የማከብር፣ ቁሴን አሸንፌ የምመራ፣ አውሬን ደፍሬ የምገዛና ደመነፍሴን የምገለገል ኢትዮጵያዊ ሊቀ ጠበብትና ሳይንቲስት ሆንኩኝ። ይህ ሲሆን 43 ዓመት ፈጅቷል ማለት ነው እና ብዙ ትጋት እና ጽናት ጠይቋል። ስለዚህ አሸዋማ መሰረትን ከአለትማ መሰረት ለይቻለሁ። ስለዚህ ሰው ወደ ጥያቄው ስመለስ ሰው ሰውን ሊያድን አይችልም። ሰው ሰውን ሊያጠፋ አይችልም። ሰው የሚጠፋው በምርጫው ነው፣ የሚድነው በመብቱ ነው። መብቱ የመንፈስ ፈቃድ ነው። ምርጫው የቁስ ፍላጎት ነው። ስለዚህ በቁስ ፍላጎቱና በመንፈስ ፈቃዱ መሃል የነፍስ ዝንባሌ ያለው ማለት ነው። የመንፈስ ፈቃዱ ቃል ነው፣ ኪዳን ነው፣ ሕይወት ነው፣ እውነት ነው። የነፍስ ዝንባሌው ተፈጥሮ ነው፣ ድንግል ተፈጥሮ ነው፣ ተሰጥኦው ነው፣ እምነቱ ነው፣ ጸጋው ነው፣ ክህሎቱ ነው እና የቁስ ፍላጎቱ ደግሞ ፍልስፍናው ነው፣ ልሳኑ ነው፣ ጥያቄው ነው። እና ሰው ከቁስ ፍላጎቱ ጥያቄ በነፍሱ ዝንባሌ ሽግግር ወደ መንፈስ ፈቃዱ መብት ከተሻገረ ያ የመንፈስ ፈቃድ መብቱ ቃል ነው የሚያድነው እንጂ በመብቱ ሰው ሰውን ሊያድን አይችልም። ሰው ሰውን ሊያጠፋ አይችልም። እንዲማ ከሆነ የእግዚአብሔር አምላክነት ፈጣሪነት ጥያቄ ውስጥ ይገባል ማለት ነው። አመሰግናለሁ።
ቅጽበትን የሚኖር ለምን ይደጋገማል? ቅጽበትን መኖር አይደጋገምም የሚሉት ነገር 777 ለምን ያዙት? ሃይማኖት አልሆነም ወይ? ወይስ ልክ መሆን ይሄ ነው የያዙትን አለመልቀቅ?
Okay፣ ይሄ ጥያቄው በራሱ ግራ የገባው ጥያቄ ነው። እኔ እውነቱንና ግልጹን ፊት ለፊት እናገራለሁ። ለምን አሁን እኛ ከሰባት
ላብራራው እንዴ ጥያቄ?
አይ ገብቶኛል። ከሰባት ሰማይ እስከ 33 በመሬት በሆሄያት ዝርዝር ነን አዳም ሰው የተባልን። አሁን ምን አለን? እንግዲህ በተለያየ መልኩ ማብራራት ይቻላል። አሁን ግን በፍቅር ላብራራው። ፍቅር አለን። በፍቅር ውስጥ ማንነት አለን። በማንነት ውስጥ ነፃ ፈቃድ አለን። በነፃ ፈቃድ ውስጥ ቶ ሰውነት አለን። በቶ ሰውነት ውስጥ መልከ ጼዴቅ አለን። በመልከ ጼዴቅ ውስጥ ስም አለን። በስም ውስጥ ቁጥር አለን። ይሄ ሰባት መሰረት ሰማያዊ ነው። ሰው ማለት በሰማይ የተፈጠረ፣ በምድር የተወለደ እና ወደ ዓለም የተቀረጸ ነው ማለት ነው። ስለዚህ ሰው በሁለንተናዊ ሰማይ፣ በሳባዊ ምድርና በምክንያታዊ ዓለም የተዋሃደ አዳም የተቀባ ሕይወት ነው ማለት ነው። ስለዚህ እኛ አሁን ማወቅ ያለብን ከሰባት ሰማይ እስከ 33 በመሬት የተዘረዘርን ዘር አዳም ነን። ነገር ግን አሁን እዚህ ያን ለቀን ነው ወደዚህ universe ዓለም፣ አህጉር፣ ሀገር የመጣ ነው። በዚህ physical body mind ያለ ነው። ስለዚህ ይሄ የ physical body mind ኣችን ይሄንን አያውቅም። ስለዚህ የ physical body mind ኣችን የማያውቀውን ነው የሚያውቀው። የማያውቀውን ነው የሚያውቀው ማለት የተሰበከውን፣ የተማረውን፣ ያነበበውን፣ የተሰበከውን፣ ያነበበውን፣ በቃ የተሞላውን ነው የሚያውቀውና እሱን ነው የሚያስተጋባው። ድግግሞሹ እዛ ውስጥ እንጂ ያለው ቅጽበት ዘላለም ነው፣ አሁን ነው። እና ያለ ዘላለም ቅጽበት አሁን የሚኖር ዛሬ የለም። ያለ የሚኖር ዛሬ በድንግል ያለ ነገ የለም። ያለ በድንግል ያለ ነገ የሚተካካ አዳም የለም። ያለ የሚተካካ አዳም የረጋ ይሁዳ የለም። ያለ የረጋ ይሁዳ የነበረ ትላንት የለም። ያለ የነበረ ትላንት ያለፈ፣ የተከሰተ፣ የወረደ፣ የተጸነሰ፣ የተወለደ፣ የሚያድግ፣ የሚያረጅና የሚሞት የለም። ነገር ግን ሰው ዳግም ትንሣኤና ህዳሴ አለው። ሌላው ጥያቄ ምንድን ነው? አሁን እንግዲያውስ በሚገባ ለማሳየት ያህል ለምሳሌ በሰማይ አዳም በእግዚአብሔር መልክና ምሳሌ ተፈጥሯል። በምድር ወንድ ሴት በአባትና እናት ሩካቤ ስጋ ሕግ ተወልዷል። በዓለም ሆሄያት ቁጥር ሰው ተቀርጿል። ይሄንን እንዴት ነው የምንረዳው? በዚህ physical body mind ኣችን ሴት ልናውቀው አንችልም። ስለዚህ ምን አለን እኛ? አምላክ አለን። ሁላችንም አምላክ አለን። የምንፈራው የፍቅር አምላክ አለን። ሁላችንም የምናፈቅረው የማንነት መንፈስ አለን። ሁላችንም የምናምነው የነጻ ፈቃድ ነፍስ አለን። ሁላችንም የምንወደው የተቀባ ሕይወት ሰውነት ስብዕና አለን። ሁላችንም የምናከብረው የስጋ መልከ ጼዴቅ አለን። ሁላችንም አሸንፈን ልንመራው የሚገባን የቁስ ስም አለን። ሁላችንም ደፍረን ልንገዛው የሚገባን የአውሬ ቁጥር አለን። ሁላችንም ልንገለገልበት የምንችለው ደመነፍስ አለን። ይሄንን በጥናት በምርምር አናገኘውም። ምክንያቱም ጥበብ በጥናት በምርምር የሚገኝ አይደለም። ጥበብ ለእግዚአብሔር ስንሰጥ እግዚአብሔር ጥበብን ይሰጠናል እንጂ። ስለዚህ ለእግዚአብሔር መሰጠት ማለት ከዚህ universe ዓለም፣ አህጉር፣ ሀገር፣ physical body mind ሰብረን ስንወጣ ማለት ነው። ይህንን ሰብረን ካልወጣን ምንወጣውስ በምንድን ነው? ስሌት አለ፣ ድግምት አለ፣ ጸሎት አለ፣ ንስሐ አለ፣ ጾም አለ፣ ስግደት አለ፣ ንቃት አለ። እነዚህን ሁሉ ልናገኝ የምንችለው ደረጃ በደረጃ በእምነት ስንወጣ ነው። እምነት ቤተ ክርስቲያን፣ መስጊድ፣ ጸሎት ቤት፣ በተለያዩ አምልኮ ቦታ በመሄድ ሊመስለን ይችላል። አይደለም። አሁን ለምሳሌ እንበል እግዚአብሔር ሰውን በመልኩ እንደ ምሳሌ፣ አዳምን ማለት ነው፣ በመልኩ እንደ ምሳሌ ፈጠረው ማለት የእግዚአብሔር ቤተ መቅደስ ሰው ነው። ሰውን በፀጉር፣ በቆዳ፣ በአጥንት፣ በስጋ፣ በደም፣ በብልትና በጥፍር ለራሱ ቤተ መቅደስ አድርጎ የሰራው የእግዚአብሔር ቤተ መቅደስ ሰው ነው። ስለዚህ የእግዚአብሔር ቤተ መቅደስ ሰውን አናንቀን አጣጥለን እኛ የሰራነውን በጡብ የገነባነውን አስበለጥን። እንዴት የሰው እጅ ስራ ይበልጣል ከእግዚአብሔር መልክና ምሳሌ ስራ? ስለዚህ አሁን እኛ ብዙ ስህተቶች እየሰራን ነው። የማናቀውን በሰማነው ናችሁ የተባልነውን ሆነን ነው ያለነው እንጂ እንደተፈጠርነው አይደለንም። አልነቃንም፣ አላሰብንም፣ አላስተዋልንም፣ አላሰላሰልንም፣ አላስታወስንም እና ይህንንም አውርደን አላነበብንም። ስለዚህ እውነተኛ መረጃና ትክክለኛ አቅጣጫ የለንም። ሕፃን ሆነን ስንወለድ የሕፃንነት መክሊት አልጠየቀንም። የወጣትነት ምኞት አልፈተነንም። የጎረምሳነት ተመስጦ አላዋሃደንም። የጉልምስና ተሰጥኦ አላሻገረንም። የሽምግልና ተስፋ አልመለሰንም። ስለዚህ ሽማግሌ ሆነን አቅጣጫ ልናሳይ፣ መረጃ ልንናገር ዛሬ ተቸግረን ነው ያለነው። ስለዚህ በቁጥር ነው ሽምግልናችን እንጂ በፍቅር አልሆነም። እና ስለዚህ ነው ግብረገብ የተቋረጠው። አሁን ማን ነው እስኪ አምላኩን የሚፈራ ወይም ፈጣሪውን የሚፈራ ወይም እግዚአብሔርን የሚፈራ? ፍርሃቱን እየፈራ እግዚአብሔርን የፈራ ነው የሚመስለው። ሁሉም ተሳስተዋል። የእግዚአብሔር ክብር ጎሏቸዋል። ሃይማኖት ከሰብአዊነት ያነሰ ነው። ሃይማኖት ሕግ ነው። ሰብአዊነት ሚዛን ነው። ሰብአዊነት ደግሞ ከእምነት ያነሰ ነው። ሰብአዊነት ሚዛን ነው። እምነት ጸጋ ነው። እምነት ደግሞ ከእውነት ያነሰ ነው። እውነት ስርዓት ነው። እምነት ጸጋ ነው። እውነት ደግሞ ከፈጣሪ ያነሰ ነው። ፈጣሪ ነፃነት ነው። እውነት ስርዓት ነው። ስለዚህ የሚበልጠውን የሚያንሰውን ለይተን አላወቅንም። ፈጣሪ ይበልጣል፣ ፍቅር ነው። እሱን እንፍራ፣ ፈጣሪን እንፍራ፣ እውነትን እናፍቅር፣ እምነትን እንመን፣ ሰብአዊነትን እንውደድ፣ ሃይማኖትን እናክብር፣ ፖለቲካን አሸንፈን እንምራ፣ ትምህርትን ደፍረን እንግዛ። ያኔ መዋቅር ውቅር አለው፣ ቅርስ አለው፣ ገንዘብ አለው፣ ወረት አለው፣ ንብረት አለው፣ ቀንና ሌሊት 24 ሰዓት አለው። ያኔ በምክንያታዊነት አግባብ በቁጠባ እንገለገላለን። ማንም ሰው ባለው ተብቃቅቶ ካለው በታች በመኖር የተትረፈረፈ ሕይወት ሊኖረው ጥበብ ሊኖረው ይገባል፣ ሊያስብ ይገባል። ሰው በማሰቡ ነው ሰው የሚሆነው። ሰው ስለተወለደና ስለተማረ ሰው አይሆንም። ሰው ሰው የሆነው ስለተፈጠረ ነው። ስለዚህ የተቀረጽነው አጥፍቶናል፣ የተወለድነው ገድሎናል። ስለዚህ ወደ ዘላለም ወደ ተፈጠርንበት ሰማይ፣ ወደ ማንነታችን፣ ወደ ቃል ማንነታችን፣ ወደ ሕይወት እውነታችን እንመለስ። ያኔ እናስባለን፣ ለዓለም እንተርፋለን፣ ከኛም አልፈን። አመሰግናለሁ።
ሰው ግን አንድ አይነት ነው እንዴ? በመጥፋት እኩል አንድ አይነት ነው?
አዎ፣ ሁላችንም ተፈጥረን ነው የተወለድነው፣ ተወልደን ነው የተቀረጽነው። ስለዚህ ከመፈጠር ስንወለድ ሞትን፣ ስንቀረጽ ጠፋን።
አይ፣ እርሱ አሁን ለምሳሌ የተለያየ ቦታ ሊንቀሳቀሱ ይችላሉ። የሚያገኙት ሰው የጠፋበት ልክ ሁሉም አንድ አይነት ነው?
Okay፣ አይ።
ያለው ሞትና ህይወት ነው አይደል?
አዎ።
በግማሽ መዳን አለ ወይ ያልኩኝ አይደለም እኮ።
አዎ፣ ገብቶኛል። አሁን አንተ ጥያቄ ምንድን ነው? መጥፋት ማለት በዚህ universe ውስጥ ጠፍተናል። ይሄን universe ሉል ነው አይደለም? በሉሉ ላይ ካርታ ስዕል አለ፣ ሀገራት አሉ፣ አህጉር፣ ሰባት አህጉር እና በሰባት አህጉር ውስጥ ደግሞ ሀገራት በዛ ተከፋፍሎ ነው በሉሉ ካርታ ላይ ያለው አይደለም?
እሱን ነው።
አዎ፣ እሱን ነው።
መሬትን ማለት መሬት።
አዎ፣ አሁን universe ሲሉ እነ ዶክተር አብርሃም አምሃ ለምሳሌ universe ሲሉ ብዙ ጊዜ ተገናኝተን ስለምንነጋገር የእሳቸውን ለማለት ፈልጌ አይደለም። እሳቸው universe የሚሉት አሁን ከሰማይ እስከ መሬት ያለውን universe ውስጥ አድርገውታል እሳቸው። Okay፣ እኔ ደግሞ ከመሬት እስከ ሰማይ ያለው ከ universe በላይ ነው ነው የምለው እኔ።
Universe የሚሉት እሱ መሬቱ ነው።
እኔ ከ universe ከመሬት ከሰማይ እስከ መሬት አለ ተዋህዶ። አሁን ከዛ በታች ደግሞ black hole የምለው universe ን ነው። ይሄ physical body ንም universe ም black hole ነው የኔ። እና አሁን እኛ black hole ነው ውስጥ ነው ያለ ነው። ወይም አሁን በራሪ ዲስክ UFO እንላለን አይደለም? እኛንን በራሪ ዲስክ UFO፣ ምክንያቱም ባዕድ ነን እዚህ። Okay፣ ያለ ቦታችን ነው እዚህ የመጣ ነው። አሁን እዚህ physical body ውስጥ መጣሁኝ እንጂ ይሄ እኔ ጋር አልመጣም። እና እኔ እዚህ ጋር ስለመጣሁ ወደ መጣሁበት መመለስ አለብኝ። ይሄን ለመመለስ መረጃና አቅጣጫ ያስፈልገኛል። መረጃና አቅጣጫ እንግዲህ በእኛ ሰዓት ጥሩ ሰዓት ስለነበረ እርሾ ነበረንና ያንን ሳለቅ እና ወደ አስፈንጥሮ ወስዶኛል እና ወደ ማንነቴ ደርሻለሁ ማለት ነው። ስለዚህ ይህ ነው። Okay፣ በዚህ አጋጣሚ ቆይ አንድ እችን ላንብብ። ስለ ራሱ የማያውቅና መግለጥ የማይችል ሰው እንዴት ስለ ሌላ ሰው ያወራል?
ይሄን ይቅርታ
ይደገም። ስለ ራሱ የማያውቅና ስለ ራሱ መግለጥ የማይችል ሰው እንዴት ስለ ሌላው ያወራል? እንግዲያው እኔ ስለ ራሴ ላወራ። ከራሴ ሞት ፍትህና ከራሴ ማንቀላፋት ግዴታ፣ ለራሴ መባነን ሕግ፣ የራሴ መቀመጥ ሚዛን፣ በራሴ መቆም ጸጋ፣ ወደ ራሴ መራመድ ስርዓትና ወደ ራሴ ራስ መኖር ነፃነት፣ ዘላለም ቅጽበት አሁን እኖራለሁ፣ አሁንንም ጨብጫለሁ። በዚህም ስኬታማ ሰው እባላለሁ። ከኤለን መስክ መንገድ ውጪ በሌላ ማለት ነው። መኖሬ ስለ ፍቅር ፈጣሪ ነው። መራመዴ ስለ ቃል ማንነት እውነት ነው። መቆሜ ስለ እምነት ጊዜ ነፃ ፈቃድ ነው። መቀመጤ ስለ ሰው የተቀባ ሕይወት ሰውነት ሰብአዊነት ነው። መባነኔ ስለ ቦታ መልከጸዴቅ ሃይማኖት ነው። ማንቀላፋቴ ስለ ቋንቋ ስም ሐሰት ፖለቲካ ነው እና መሞቴ ስለ ሆሄያት 33 ቁጥር ከሀ እስከ ፐ ፊደል ትምህርት ነው። እኔ ያልጠፋሁ አዳም ነኝ። ዓለም የቀረጸኝ፣ ምድር የወለደኝ፣ ሰማይ የፈጠረኝና ከ universe physical body mind ሰብሬ ወደ ተፈጠርኩበት ወደ ዘላለም ሰማይ የተመለስኩና በሰማይ አምላክና መንፈስ ማንነቴ ያለው ነኝ። አንድ፣ የፈጣሪን ኦሜጋ ነፃነት ምሳሌ በመኖር የምፈራ። ሁለት፣ የእውነቴን ግዕዝ ስርዓት ሰላም በእውን የማፈቅር። ሶስት፣ የእምነቴን ወንጌል ጸጋ ዘመናዊ በግልጽ የማመን። አራት፣ የሰብአዊነቴን መዝሙር ሚዛን ልምድ በተጨባጭ የምወድ። አምስት፣ የሃይማኖቴን ኦሪት ሕግ ባህል በማስረጃ የማከብር። ስድስት፣ የፖለቲካዬን ግዑዝ ግዴታ ወግ ተልእኮ በምስክር አሸንፌ የምመራና ሰባት፣ የትምህርቴን አልፋ ፍትህ ታሪክ የመጀመሪያ መነሻ በመጽሐፍ ደፍሬ የምገዛ፣ የስምንተኛ መዋቅሬን የምድር ደመነፍስ ዘር ተረት በማረጋገጫ የምገለገል ነኝ። ይህ ስለ ራሴ የተናገርኩት ነው። ስለዚህ ራሴን በራሴ ራስ አውቃለሁ። ራሴ ከራሴ ራስ በራሴ ጠፍቶ ነበረ። አሁን ራሴን ወደ ራሴ ራስ ፈልጌ ያገኘው አዳም ያልጠፋው ሰው ነኝ ማለት ነው። የ universe ዓለም አህጉር ሀገራት ሁሉ የማን ኃላፊነትና ተጠያቂነት ነው? የፈጣሪ ወይስ የሰው ወይስ የትምህርት ወይስ የሴጣን? የማን? ማን ነው የ universe ዓለም አህጉር ሀገራትን የሚቀርጸው? ፈጣሪ፣ ሰው፣ ትምህርት፣ ሴጣን? ማን ነው? ፈጣሪ እግዚአብሔር ነው። ሰው አዳም ነው። ትምህርት ሴጣን ነው። ሰው አዳም የሚያመልከው ፈጣሪ እግዚአብሔርን ወይንስ ትምህርት ሴጣንን? እግዚአብሔር መብት ነው፣ ሴጣን ምርጫ ነው። እግዚአብሔርን ፈጣሪ፣ ሴጣንን ትምህርት እንላለን። ስለዚህ እግዚአብሔር ፈጣሪ መብትና ሴጣን ትምህርት ምርጫችን ነው። ስለዚህ አንዱ ሰው እግዜሩን ሌላው ሰው ሴጣኑን ሊመርጡ ስለሚችሉ ለዚህ ነው ሰውና ሰው የማይግባቡት። አንዱ በምርጫው መንገድ ላይ ሌላው በመብቱ መንገድ ላይ ናቸውና። ለጠቅላላ እውቀት ከከፍተኛ ዘላለም ከመጨረሻ መድረሻ ፍቅር ቅጽበት አሁንና ከጥልቅ ቀኝ ከሚኖር ማንነት ወርቅ ቃል ዓላማ በሙሉ ፊት በድንግል ባለ ነፃ ፈቃድ ቅኔ ጊዜ ራእይ የብዙ ግራ የሚተካካ ሰውነት ሰዋሰው ሰው የተቀባ ሕይወት እሴት ለሰፊ ኋላ ለረጋ መልከጸዴቅ አልቦ ቦታ ማህበር ወደ ነበረ ጀርባ እልፍ ዝርዝር ነጠላ ስም ሰም ቋንቋ ተልእኮና ወደ ዝቅተኛ ወዳለፈ ወደ መጀመሪያ መነሻ ቁጥር ለተከሰተ ዘር ውቅር ለወረደ ጎሳ ቅርስ ለተጸነሰ ጎጥ ገንዘብ ለተወለደ አህዛብ ወረት ለሚያድግ ነገድ ንብረት ለሚያረጅ መንጋ ቀን 12 ሰዓትና ለሚሞት አውሬ ሌሊት 12 ሰዓት ከትላንት ሞት ዓመተ ዓለም ፍዳና ኩነኔ ቋንቋ ጣዖት ሳጥናኤል ግዴታ በነገ ዳግም ትንሣኤ ዓመተ ምሕረት ገላጭና መገለጫ ዘመን መድኃኔዓለም ጸጋ ወደ ዛሬ ህዳሴ ዓመተ ሰላም ፍቅር እና ነጻነት ቃል ኪዳን ወደ አማኑኤል ዓመተ ሰላም ፍቅርና ነጻነት ይህ ህዳሴያችን ነው።
ሁሉም ሰው እኩል ጠፍቷል የሚል ነበር ጥያቄው መሰለኝ።
ሁሉ ሰው እኩል ጠፍቷል ወይ? በትክክል ሁላችንም እኩል ጠፍተናል፣ እኩል ሞተናል፣ እኩል ጠፍተናል። ነገር ግን እኩል አልዳንም። በእኩል ስንወለድ ሞተናል፣ ሴትም ወንድም በእኩል ሞተናል፣ ወንድም ሴትም ስንወለድ፣ ስንቀረጽ በእኩል ጠፍተናል፣ ሴትም ወንድም። ነገር ግን በእኩል አልዳንም ነው እንጂ በእኩል ጠፍተናል፣ በእኩል ሞተናል። ነገር ግን ዳግም ትንሣኤ ያለን፣ ህዳሴ ያለን እና ይህ ምን ማለት ነው? በአንድ ምርጫ በእኩል ነፃ ፈቃድ በጋራ መብት አለን። ስለዚህ ከምርጫችን ተልእኮ በነፃ ፈቃዳችን ራዕይ ወደ ዓላማችን መብት እኩል አልተመለስንም። ለምሳሌ ጥቂቶች የተመለሱ አሉ። እነዛም አይናገሩም። ምክንያቱም ንግግር ከግብር ነው፣ ግብር ከዝክር ነው፣ ዝክር ከስነ ምግባር ነው፣ ስነ ምግባር ከተግባር ነው። ስለዚህ ይህ የኛም መሆን ነው አይደለም? ስለዚህ ንግግር መምሰል ነው፣ ዝክር ማስመሰል ነው፣ ዝክር ማመሳሰል ነው። ስነ ምግባር ድንግል ነው፣ ተግባር መሆን ነው። ስለዚህ ነው ይህ እንትናችን መሆን። አይ በተግባር የሆነ በንግግር ቢመስል በተግባር ሆኗልና በንግግር ስለመሰለ የንግግር መምሰሉ እኔነቱ ሲሆን የተግባር መሆኑ ደግሞ እኛነቱ ነው። ስለዚህ በእኛነቱ መሰረት ውስጥ ነው የእኔነቱ ተልእኮ ያለው። ስለዚህ እኛነት ዓላማችን ነው፣ ድንግል ራዕያችን ነው፣ ተዋህዶ እሴታችን ነው፣ ግለኝነት ደግሞ ማህበራችን ነው እና እኔነት ተልእኳችን ነው ማለት ነው። ስለዚህ በተግባር የሆነ ሰው አይናገርም፣ በንግግር የሆነ ሰው ደግሞ አይተገብርም፣ አይሆንም። ስለዚህ በተግባር እንሁን እንጂ በንግግር አንምሰል። ስለዚህ በንግግር መስለን ጠፍተናል፣ ግን በተግባር የሆንን የለንም። አሁን ለምሳሌ እኔ ስናገር ወርጄ ነው፣ ምክንያቱም መናገር አይገባኝም። እኔ ጥበብ ካለኝ ሆኜ በተግባር ተግባሬ ነው ሊሰብክ የሚገባው እንጂ ወርጄ በንግግር ብሰብክ አልገባኝም ወይም አልወጣሁም ማለት ነው። ስለዚህ ነው ወርጄ ነው ያልኩ። በእኔነት ነው እየተናገርኩ ያለሁት። በእኛነት ግን መሰረት አለውኝ። ስለዚህ አሁን የእኛነት ተግባሬ የበለጸገ ነው፣ የኔነት ንግግሬ የሚገነባ ነው። ለምን ስላዋሃድኩት የልቦናዬ ቃልና የአንደበቴ ቋንቋ ተዋህደዋል። አሁን በልቦናዬ ተግባር የሆንኩትን ነው በአንደበቴ ንግግር አውርጄ መስዬ የምናገረው።
ዝክር የሚሉት ምንድን ነው?
እንግዲህ ዝክር ያልኩህ መሀል የሚጠብቅ የስብዕና ሚዛን ጠባቂ ነው። ዝክር ስብዕና ነው። አሁን ዝክር ማለት ከንግግርና ከግብር በላይ ከተግባርና ከስነ ምግባር በታች በመሃል ያለ ነው ዝክር ማለት።
በምሳሌ ድንግልስ?
ድንግል ማለት ደግሞ ስነ ምግባር ነው። አሁን ይሄንን በምን በሰምና ወርቅ በግዕዝ ጥበብ ሰምና ወርቅ እናስተንት ነው። አሁን ግዕዝ የምንለው ወርቅ ቃል ነው። ወንጌል የምንለው ቅኔ ጊዜ ነው። መዝሙር የምንለው ነው ዝክር። ሰዋሰው ሰው ነው። አየ ሰው ዝክር ነው። ኦሪት የምንለው አልቦ ቦታ ነው እና ግዑዝ የምንለው ሰም ቋንቋ ነው። አሁን ሰም ቋንቋ አለን፣ ጥያቄ ነው። አልቦ ቦታ አለን፣ ፈተና ነው። ሰዋሰው ሰው አለን፣ ተዋህዶ ነው። ቅኔ ጊዜ አለን፣ ሽግግር ነው። ወርቅ ቃል አለን፣ ተግባርና መልስ ነው ማለት ነው። ስለዚህ ንግግር ይጠይቃል፣ ግብር ይፈትናል፣ ዝክር ያዋህዳል፣ ስነ ምግባር ያሻግራል፣ ተግባር ይመልሳል። ያ ተግባር ነው ጥበብ። ተግባር ጥበብ ነው። ስነ ምግባር ክህሎት ነው። ዝክር ሙያ ነው ማለት ነው። ዝክር ሙያ ነው። ግብር እውቀት ነው። ንግግር ፍልስምና ነው። ስለዚህ ሰው ምን አለው? በልሳን ፍልስምና አለው፣ በዓለም እውቀት አለው፣ በፍጥረት ሙያ አለው፣ በተፈጥሮ ክህሎት አለው እና በህይወት ጥበብ አለው ማለት ነው። ይሄንን ለቀን ነው ወደዚህ የመጣ ነው። ስለዚህ ስለለቀቅነው ነው። አሁን እኛ እዚህ ውስጥ ተወስነናል፣ ተገድበናል ማለት ነው። እና ከዚህ ካልወጣን በስተቀር ይሄ የማያውቀውን ነው የሚያውቀው ወይም የተሞላውን ነው የሚያስተጋባው እንጂ አያውቅም። ያንን ወደዛ ወጥተን ወደዚህ ማምጣት አለብን። አሁን ይሄንን ለመጠበቅ የኛ ተጠያቂነትና ኃላፊነት ነው። ይሄን እዚህ ውስጥ ሆነን ልንጠብቀው አንችልም። ይሄም እኛን አይጠብቅም፣ እኛም ይሄንን አንጠብቅም። ስለዚህ እኛን ሊጠብቅን የሚችል የሚሰራልን ንቃተ ህሊና፣ አሸናፊነት፣ ስነልቦና አለ። ወደዛ ጋር ሄደን በዛ ተጠብቀን ይሄንን መጠበቅ እንችላለን እንጂ አለበለዚያ እዚህ ታስረናል ማለት ነው። ስለዚህ በቀለበት ውስጥ ነን፣ ታግተናል፣ ታስረናል። ስለዚህ ከዚህ ሰብረን መውጣት አለብን። መረጃና አቅጣጫ ይኸው እየነገርኳችሁ ነው።